በጥር 2015 በአልጄሪያ አስተናጋጅነት ለሚካሄደው የቻን አፍሪካ ውድድር ለማለፍ ሩዋንዳና ኢትዮጵያ የሚያደርጉት የ90 ደቂቃ ትንቅንቅ ሊጀመር የተወሰኑ ሰዓታት ቀርተውታል። ጨዋታው እስከሚደርስ ድረስ አድዋ ሚዲያ እስካሁን ያሉ አዳዲስ ነገሮች ምንድን ናቸው? ኢትዮጵያና ሩዋንዳ ሲወዳደሩ በእግር ኳስ ያላቸው ታሪክ ምን ይመስላል? ስንት ጊዜ ተገናኝተው ማን መቼ አሸነፈ? የእግር ኳስ ታሪካችን ምን ይመስላል የሚለውን እየነገራችሁ ይቆያል። በተጨማሪም ቻን አፍሪካ ከተጀመረ ወዲህ ጥሩ ውጤት ያስመዘገቡ ሀገራት እነማን ናቸው? በቻን ምን አይነት ታሪክ ተከስቷል የሚለውን ትሰማላችሁ። የሩዋንዳ አሰልጣኝ ካርሎስ አሎስ ስለ ኢትዮጵያ ብሔራዊ ቡድን ተናግረዋል። እርሳቸው ያሉት ሀሳብ ምንድን ነው? አድዋ ሚዲያ ሁሉንም ይዟል። Like፣ share፣ subscribe በማድረግ ፕሮግራማችንን እንድትከታተሉ እንጋብዛለን። ድል ለዋልያዎቹ ከወዲሁ። ኢትዮጵያ አሁን በፊፋ ደረጃ እግር ኳስ ከዓለም 138ኛ ነች። ሩዋንዳ ኢትዮጵያን በሁለት ደረጃ ብቻ ነው የምትበልጠው፣ 136ኛ ላይ ተቀምጣለች። ሁለቱም በአፍሪካ ሀገራት ውድድር ወይም በዋናው የአፍሪካ ውድድር አንዳንድ ጊዜ ዋንጫ አንስተዋል። በቻን አፍሪካም ሆነ በሌሎች ውድድሮች በተደጋጋሚ ተገናኝተዋል። ሀገራቱ ከተገናኙባቸው ዓመታት ውስጥ በ2013 በፈረንጆቹ በቻን ውድድር ማለት ነው ኢትዮጵያ 1-0 አሸንፋ ታውቃለች። በ2008 በፈረንጆቹ ለዓለም ዋንጫ ማጣሪያ ሩዋንዳ ኢትዮጵያን 2-1 አሸንፋት ታውቃለች። በተመሳሳይ በ2013 ዓ.ም በመልስ ጨዋታ ኢትዮጵያ ሩዋንዳን 1-0 አሸንፋለች። ዓለም አቀፍ የወዳጅነት ጨዋታ አድርገው ያውቃሉ። በ2015 በዚህ ጨዋታ ሩዋንዳ ኢትዮጵያን 3-0 አሸንፋለች። በ2015 በሴካፋ ቱስከር ቻሌንጅ ካፕ ሩዋንዳ ኢትዮጵያን 1-0 አሸንፋ ነበር። ለቻን አፍሪካ በ2017 ሩዋንዳ ኢትዮጵያን 3-0 አሸንፋለች። በ2017 የቻን አፍሪካ ውድድር ኢትዮጵያና ሩዋንዳ አቻ ተለያይተዋል። በ2019 ዓ.ም በፈረንጆቹ ማለት ነው ሩዋንዳ ኢትዮጵያን 1-0 አሸንፋለች። በ2019 በቻን ማጣሪያ ውድድር 1-1 ተለያይተዋል። በቅርቡ ያደረጉት በዘንድሮ የኢትዮጵያ 2014 ዓመተ ምህረት ባለፈው ነሐሴ 20 ማለት ነው በታንዛኒያ ያለምንም ጎል ተጠናቋል። ከዛ ውድድር ቀደም ብሎ ካርሎስ አሎስ የሩዋንዳ አሰልጣኝ ምንም ዝግጅት አላደረግንም ለኢትዮጵያ ብሔራዊ ቡድን የሚሆን፣ ከተገናኘንም 2 ቀናችን ነው፣ ውድድሩን ለማሸነፍ ጥረት እናደርጋለን ብለው ነበር። ነገር ግን ያ ሊከሰት አልቻለም። ያ የሆነበት ምክንያት የኢትዮጵያ ብሔራዊ ቡድን ልምድ ያለው ስለሆነ ነው ብለዋል አሰልጣኙ ካርሎስ። ምክንያቱም ቻን አፍሪካ በሀገር ውስጥ ሊግ የሚጫወቱ ተጫዋቾች ብቻ የሚሳተፉበት ውድድር ነው። ስለዚህ በዚህ ውድድር ኢትዮጵያ ከሽመልስ በቀለ እንዲሁም ከአቡበከር ናስርና ከኡመድ ኡኩሪ ውጭ በውጭ ሀገራት የሚወዳደር እግር ኳስ ፕሮፌሽናል ተጫዋች የላትም። ስለዚህ አብዛኞቹ በሀገር ውስጥ ክለቦች ያሉ ከመሆናቸው አንጻር በጣም ተጠቃሚ ሀገር ነች። ይህም ጠቅሟታል ብለዋል ካርሎስ አሎስ የሩዋንዳ ብሔራዊ ቡድን አሰልጣኝ። ኢትዮጵያ ረጅም የእግር ኳስ ባህል ያላት ሀገር ነች። በነገራችን ላይ ከሩዋንዳ ጋር ስትነጻጸር በ1947 የመጀመሪያውን ዓለም አቀፍ ጨዋታ ማድረግ ችላለች ይቺ ሀገር። ፈረንሳይ ሶማሊላንድን 5-0 በማሸነፍ በአፍሪካ ዓለም አቀፍ ውድድር ፈርቀዳጅ ነበረች። በ1952 ፊፋን ተቀላቅላለች ኢትዮጵያ ሀገራችን። እናም በ1957 የአፍሪካ እግር ኳስ ኮንፌዴሬሽን መስራቾች ውስጥ አንዷ ነች። ይህ ጊዜ እንግዲህ አድማጮች ልብ ልትሉት የሚገባው በዚህ ጊዜ አብዛኛው የአፍሪካ ሀገራት እንኳን በእግር ኳስ ሊሳተፉ ይቅርና ነፃ ያልወጡበት ዘመን ነበረ። እንደ አውሮፓውያን አቆጣጠር በ1959 ኢትዮጵያ ለ1962 የዓለም ዋንጫ ማጣሪያ ለመጀመሪያ ጊዜ ተሳትፋለች። በሁለተኛው ዙር የማጣሪያ ጨዋታ ከእስራኤል ጋር ተገናኝታለች። ቡድኑ ሁለቱንም ጨዋታዎች ተሸንፏል። በድምር ውጤት በእስራኤል 4-2 ቢሸነፍም ዓለም አቀፍ ውድድሩን አድርጎ ለዓለም ዋንጫ ማጣሪያ ማለት ነው ሁለት ጎል ማስቆጠር የቻለ ነው የኢትዮጵያ ብሔራዊ ቡድን። ከውድድር ውጭ ቢሆንም በታሪክ ቀደም ነው፣ በተለይ በአፍሪካ እግር ኳስ ውስጥ። በአንጻሩ የሩዋንዳ ቡድን የመጀመሪያ ጨዋታውን ያደረገው በፈረንጆቹ በ1976 ዓ.ም ነበር። ይህ ማለት ከኢትዮጵያ 29 ዓመታትን ዘግይታ ማለት ነው። ያኔ በቡሩንዲ 6-2 መሸነፏን ታሪክ ያስረዳል። ከኢትዮጵያ ጋር የጎላ ልዩነት የላቸውም። ይህ የሆነው የኢትዮጵያ እግር ኳስ እንደቀደምትነቱ ማደግ አለመቻሉ ነው ተብሎ በቁጭት ይነሳል። ምክንያቱም የኢትዮጵያ እግር ኳስ ከዛ በኋላ ብዙ ውጣ ውረዶችን አሳልፏል። መውደቅ መነሳት ተከስቶበታል። አሁንና አቡበከር ባይኖሩም ልምድ ያላቸው የኢትዮጵያ ተጫዋቾች አሉ። ቢሆንም ሩዋንዳ ባለሜዳ ነችና ዛሬ ፈተና መሆኑ አይቀርም ለዋሊያዎች እየተባለ ነው። በቻን የመጨረሻ ዙር ማጣሪያ የመልስ ጨዋታ ተጠባቂው ጨዋታ ዛሬ ሩዋንዳ ላይ ከቀኑ 10 ሰዓት በሁዬ ስቴዲየም ይካሄዳል።
የመጀመሪያው ጨዋታ አቻ መጠናቀቁን ተከትሎ በድምር ውጤት ይህን ጨዋታ ማሸነፍ ግዴታ ነው ኢትዮጵያ ወደ አልጄሪያ ታቀና ዘንድ። በአልጄሪያ አስተናጋጅነት ለሚደረግ የቻን ውድድር ለማለፍ ዋሊያዎቹ በቂ ልምምድ አድርገዋል። በታንዛኒያ በእርግጥ ድካም አለባቸው። ከታንዛኒያ ተመልሰው አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ደርሰው ለቅዱስ ጊዮርጊስ የወዳጅነት ጨዋታ ወደ ሀገር ውስጥ መጥተው የነበሩ ተጫዋቾችን ይዘው በዛው በቀጥታ በረራ ወደ ኪጋሊ ዓለም አቀፍ አውሮፕላን ጣቢያ ደርሰው እንደገና የ3 ሰዓት የመኪና ጉዞ አድርገው ነው ጨዋታ የሚካሄድበት ስቴዲየም ላይ የደረሱት። በሁዬ ስቴዲየም በሚካሄደው ጨዋታ የኢትዮጵያ ብሔራዊ ቡድን ሙሉ ቀይ መለያ ለብሶ ወደ ሜዳ እንደሚገባ ተገልጿል። የሩዋንዳ ብሔራዊ ቡድን ቢጫ መለያና አረንጓዴ ቁምጣ ነው የሚለብሰው በዚህ ውድድር ማለት ነው። ኢትዮጵያና ሩዋንዳ ዛሬ ከ18 ተፋላሚ ሀገራት ውስጥ አንዳቸው ለመሆን የሚወዳደሩበት የአፍሪካ እግር ኳስ ሻምፒዮና ወይም በምህጻረ ቃሉ ቻን ይፋ የተደረገው በእኛ አቆጣጠር በ1999 ዓመተ ምህረት ነበር። በአፍሪካ እግር ኳስ ኮንፌዴሬሽን ካፍ በየ2 ዓመቱ ይዘጋጃል። ይህ ውድድር በሀገር ውስጥ ሊግ የሚጫወቱ ተጫዋቾች የሚሳተፉበት ውድድር እንደመሆኑ ለመጀመሪያ ጊዜ የተካሄደው በ2000 ዓመተ ምህረት ነበረ። በአይቮሪ ኮስት አዘጋጅነት ነው የተካሄደው ያ ውድድር። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የውድድሩ አሸናፊ ነበረች። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ሞሮኮ ውድድሩን ሁለት ጊዜ አሸንፈዋል። በዚህ ውድድር ቱኒዚያ እና ሊቢያ እያንዳንዳቸው አንድ ጊዜ ዋንጫ አግኝተዋል። በመጀመሪያ ውድድር ተሳታፊ ሀገራት ስምንት ነበሩ። ነገር ግን ከሁለተኛው ውድድር ጀምሮ የተሳታፊ ሀገራት ቁጥር በከፍተኛ ሁኔታ እየጨመረ ነው። በአሁኑ ጊዜ የተሳታፊ ሀገራት ብዛት 18 ነው። በቀጣዩ ዓመት የሚካሄደው ውድድር ሰባተኛው ነው። አልጄሪያ የውድድሩ አዘጋጅ ነች። ከጥር 1 እስከ 25 ቀን 2015 ዓ.ም ይካሄዳል። አልጄሪያ አዘጋጅ ሀገር ሆና የተመረጠችው መስከረም 2 2012 ዓ.ም እንደነበረ እናስታውሳለን። ያሳለፍነው ሐምሌ መካሄድ የነበረበት ይህ ውድድር በኮቪድ-19 ወረርሽኝ ምክንያት ወደ ቀጣዩ ዓመት ተላልፏል። ኢትዮጵያ በቻን አፍሪካ በተደጋጋሚ ተሳታፊ ከሆኑ ሀገራት አንዷ ነች። በቀጣይ ዓመት በሚካሄደው ውድድር ላይ ለመሳተፍ የሚያስችላትን ውጤት ለማግኘት በርካታ ስራዎችን ስታከናውን ቆይታለች። ሀገሪቱ ከደቡብ ሱዳን ጋር ተደልድላ እንደነበር ይታወሳል። በመጀመሪያው ዙር አቻ በተጠናቀቀው ጨዋታ በመልሱ ኢትዮጵያ ደቡብ ሱዳን 5-0 በሆነ ሰፊ ውጤት በማሸነፍ ወደ ቀጣዩ ዙር ማለፍ ችላለች። ኢትዮጵያ በአልጄሪያ አስተናጋጅነት ለሚካሄደው ቻን ውድድር ለማለፍ በመጨረሻው ዙር ማጣሪያ ከሩዋንዳ ጋር ተደልድላለች። ጨዋታውም 10 ሰዓት ላይ ዛሬ ይከናወናል። ከሩዋንዳ ጋር ለሚደረግ የመጨረሻ ዙር ይረዳ ዘንድ ከዩጋንዳ ብሔራዊ ቡድን ጋር የአቋም መለኪያ ጨዋታ አድርጋ እንደነበረ እናስታውሳለን። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ማለት ነው። ባለፈው ነሐሴ 13 ቀን 2014 ዓመተ ምህረት በተካሄደው ውድድር ኢትዮጵያ 1-0 አሸንፋ ከ2 ቀን በኋላ በተካሄደው ውድድር አቻ ወጥተው ነበረ። አሰልጣኝ ውበቱ አባተ ለዚህ ተጠባቂ ውድድር ለማለፍ የተለያዩ ስራዎችን ሲሰሩ ቆይተዋል። ቀደም ብለው ተጫዋቾችን መልምለው ወደ ታንዛኒያ ሂደዋል። ኢትዮጵያ የሜዳዋን ጨዋታ በዛው በታንዛኒያ አድርጋለች። ጨዋታው ከተጠናቀቀም በኋላም ቆይታቸውን በዛው አድርገው በኡሁሩ ስቴዲየም ልምምድ ሲሰራ ቆይቷል። የኢትዮጵያ ብሔራዊ ቡድን ወይም ዋሊያዎቹ ማለት ነው። ያ የሆነበት ምክንያት የባህር ዳር ስቴዲየም፣ የአዲስ አበባ ስቴዲየም እና የሐዋሳ ስቴዲየም የፊፋን ደረጃዎች ማሟላት ባለመቻላቸው ነው። በዚህ ምክንያት የኢትዮጵያ ብሔራዊ ቡድን በሰው ሀገር እንዲጫወት ተገዷል። ከግብጽ ጋር የተካሄደው ውድድርም ከሀገር ውጭ እንደነበረ እናስታውሳለን። በቅርቡ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው የተመረጡት አቶ ኢሳያስ ጅራ ቅድሚያ ሰጥቼ ከምሰራቸው ስራዎች ውስጥ የኢትዮጵያ ስቴዲየሞችን ደረጃ ማሻሻል ነው። የባህር ዳር ስቴዲየም በቅርቡ እንደሚጠናቀቅ ቃል እገባለሁ ሲሉ ተናግረዋል። ምናልባት ይህ የሚሆን ከሆነ ዋሊያዎቹ በሀገር ውስጥና በደጋፊዎቻቸው ፊት ጨዋታቸውን ለማድረግ እድል አላቸው። የሩዋንዳ አሰልጣኝ ካርሎስ አሎስ በቅርቡ ነው ወደ ሀገር ውስጥ የመጡት። ከኢትዮጵያ ጋር ያደረጉትም የመጀመሪያው international ጨዋታቸው ነው። ስለዚህ እርሳቸውም ይህን ውድድር ይፈልጉታል። ምክንያቱም አዲስ እንደመሆናቸው በዓለም አቀፍ ውድድሮች ማሸነፍ ይጠቅማቸዋል፣ ለኮንትራታቸውም ለሀገሪቱ ስሜትም ማለት ነው። ከዚህ በተጨማሪም ፖል ካጋሜ ውድድር የሚወዱ ሰው ናቸው። ካጋሜ ካፕ ተብሎ የሚከናወን ውድድር እንዳለ ታውቃላችሁ መቼም በአፍሪካ ውስጥ የሚከናወን ውድድር። ይህ ውድድር ለ46 ጊዜ የተካሄደ ነው። በአጋጣሚ ዘንድሮ የማይካሄድ ስለሆነ ነው እንጂ ቅዱስ ጊዮርጊስ ለፍጻሜ በመድረስ ከሀገራችን ውስጥ ታሪክ የሰራ ክለብ ነው። ውድ የአድዋ ሚዲያ ቤተሰቦች፣ የኢትዮጵያና የሩዋንዳ ፍልሚያ በሁዬ ስቴዲየም 10 ሰዓት ላይ ይጀመራል። ጨዋታው በተለያዩ ማህበራዊ ሚዲያዎችና በዩቲዩብ ገጾች ላይ ይተላለፋል። የመመልከት እድሉን ካገኛችሁ እናንተም በኦንላይን በካፍ ድረገጽ ጭምር ልትከታተሉት ትችላላችሁ ማለት ነው።
በአጠቃላይ በጨዋታው ማን ያሸንፋል ብላችሁ ትገምታላችሁ? ግምታችሁን አስቀምጡልን comment box ላይ። እኛ ግን የቁጥራዊ መረጃዎችን ስንመለከት የኢትዮጵያ ብሔራዊ ቡድን የተሻለ አሸናፊነት ግምት ሰጥተነዋል ማለት ነው። አጠቃላይ አሁን ካለው ስብስብ አንጻር የኢትዮጵያ ብሔራዊ ቡድን ልምድ ያለውና በሀገር ውስጥ ተጫዋቾች የተሞላ ቡድን ነው። ስለዚህ ይህን advantage ተጠቅሞ የሩዋንዳ ቡድንን በማሸነፍ ወደ አልጄሪያ እናቀናለን። በ2015 ዋሊያዎቹን በአልጄሪያ እናያለን ብለን እንመኛለን፣ ተስፋም እናደርጋለን። ስለዚህ ዋሊያዎቹ መልካም እድል እንዲቀናቸው አድዋ ሚዲያ ምኞቱን ይገልጻል። ስለ ኢትዮጵያና ሩዋንዳ ያገኘነውን መረጃ እስከ ጨዋታው ሰዓት ድረስ አንዳንድ መረጃዎች የማታውቋቸው ካሉ ይጠቅሟችሁ ዘንድ ወደ እናንተ አደረስን። Like፣ share፣ subscribe በማድረግ አድዋ ሚዲያ በተለያየ ጊዜ የሚለቃቸውን የእግር ኳስና የአትሌቲክስ ስፖርታዊ መረጃዎችን እንድታገኙ እንጋብዛለን። የዛሬን አበቃን። መልካም ጊዜ።